የህወሓት የሽብር ቡድን በንጹሐን ላይ በከባድ መሳሪያ ታጅቦ ባዘነመው እሳት በንጹሐን ደም የጨቀየችው ካሊጎማ። በአፋር ክልል ጋልዋን ወረዳ ውስጥ የሚገኘው የጋሊኮማ የስደተኞች መጠለያ ከቲሩ፣ ጋልዋን፣ ሁዋና አውራ አካባቢዎች የተፈናቀሉ ከ30 ሺህ በላይ የሚሆኑ ተፈናቃዮችን በአራት ጣቢያዎች ከፋፍሎ ያስተናግዳል። የህወሓት የሽብር ቡድንም እነዚህ ጊዜ ከፍቶባቸው ከመኖሪያ ቀዬዎቻቸው፣ ሁኔታዎች አስገድደዋቸው ከመኖሪያ ቤቶቻቸው ውጭ የሆኑ ንጹሐን ላይ በከባድ መሳሪያ ጥቃት በመክፈት ምንም የማያውቁ ቁጥራቸው ከ107 የሚሻገሩ ሕፃናትን፣ 89 የሚሆኑ ሴቶችን፣ 44 የሚደርሱ ራሳቸውን መከላከል የማይችሉ አዛውንቶችን በውድቅት ሌሊት ጨፈጨፈም። አሁን አፋር በግፍ ስለተጨፈጨፉ ልጆቿ ሐዘን ተቀምጣለች። ኢትዮጵያም በግፍ ስለተገደሉ ልጆቿ ዳግም ልቧ በሐዘን ተሰብሯል። የክልሉ መንግስትም ለ3 ቀናት የሚቆይ ሐዘን አውጇል። የንጹሐንን ደም እንደ መሸጋገሪያ የሚቆጥረው፣ ዕድሜ ዘመኑን በደም ማፍሰስ ጥማት ሲቅበዘበዝ የሸመገለው፣ የበርካቶችን ቤት በማይድን የልብ ስብራት የሐዘን ቁራኛ ያደረገው የሴረኞቹ ስብስብ ህወሓት እንደ ትናንትና ሁሉ ዛሬም ንጹሐንን ያለምንም ርኅራሄ እንደሚጨፈጭፍ፣ በዘቀዘቀች የዕድሜ ማምሻ ጀንበሩ ላይ እንኳ ሆኖ ከዚህ አረመናዊ ድርጊቱ እንደማይመለስ ማሳያ ነው። ኢትዮጵያን ደጋግሞ እየወጋ ከክብሯ ዝቅ ከከፍታዋ ማማ ቁልቁል ሊወረውራት ሲሰራ የቆየው የሽብር ቡድኑ በአጣብቂኝ ውስጥም ሆኖ በሞት ሽረት ትግል በመጥፋትና በመቆየት ፍጥጫ ውስጥም እንኳ ሆኖ የንጹሐንን ደም ከማፍሰስ የኢትዮጵያንም አንገት ከማስደፋት እንደማይመለስ ከወራት በፊት በማይካድራ አሁን ደግሞ በካሊጎማ ንጹሐንን ጨፍጭፎ ማረጋገጫ ሰጥቷል። መንግሥት ስለ ትግራይ ሕዝብ፣ በጦርነቱ ስለ ተጎሳቆለው ገበሬ በሚል ትግራይን የመከላከያ ሰራዊቱ ለቆ እንዲወጣ ቢያደርግም የሽብር ቡድኑ ግን ገበሬውን እያስገደደ፣ ሕፃናቱንም እያስፈራራ፣ የጠባጫሪነት ድርጊቱን እያስፋፋ እስከ ንጹሐን ግድያና አጎራባች ክልሎችን እስከ መውረር ድረስ ተሸጋግሯል። በአፋር ክልል የፈጸመው ይህ ታሪክ ይቅር የማይለው አሳፋሪ ድርጊትም የሽብር ቡድኑ እብሪትና ለንጹሐን እልቂት ደንታቢስነቱን፣ ዓላማ ለሌለው ጉዳይ መግደልን መነሻና መድረሻ ብቻ አድርጎ እየተንቀሳቀሰ እንደሆነ ማሳያ ነው። በግፍ ስለተገደሉት፣ በውድቅት ስለተጨፈጨፉት ንጹሐንም የሽብር ቡድኑ አመራሮች የሚያጋጥም ነው ሲሉ የሰጡት ምላሽ የቡድኑን የደም ጥማት የመሪዎቹንም ኢሰብአዊነት በግልጥ የሚያስረግጥ ነው።